መምጣት አለብሽ።
እመጣለሁ።
ማን ነው እርሱ?
ቅቤ አቅራቢው ሉቃስ ነው። ሰርግ ስለምሄድና ሱቁን በጊዜ ስለምዘጋ የሆነ ሰው ላኩና ቅቤውን ውሰዱ ነው የሚለው።
ምን ብናደርግ ይሻላል? ይስሐቅ ቀኑን ሙሉ አባቴ ሱቅ ነው የሚውለው። አሁን አይመጣም።
ጥሩ ካልሆነ በሌላ ቀን ይሆናላ።
አይሆንም። ምንም አይነት ቅቤ የለንም። አሁን ይስሐቅ ምን ያህል ይጠቅመን እንደነበር አወቅሽ? ያለ እርሱ እንዴት አድርገን እንደምናስተካክለው አላውቅም። አርም ምን አይነት ሰው እንደሆነ ታውቂያለሽ። ዛሬ የማያገኝሽ ከሆነ እዚህ ሊመጣ ይችላል። ጠንካራ ሰራተኛ ነው። አሁን ሄጄ እዛ ጥጉ ላይ እጠብቅሻለሁ። የግድ መምጣት ይኖርብሻል። የግድ መምጣት ይኖርብሻል። አድምጪኝ ማርያም።
አቤት እማዬ።
ለምን ቅቤውን ይዘሽ ቶሎ አትመጪም?
ግን ደክሞኛል።
እባክሽን ልጄ፣ ይስሐቅ አሁን አይመጣም። እናም ሂጂና ቶሎ ተመለሽ።
እሺ እማዬ።
ለምን በጣም ዘገየሽ?
ለመውጣት ፍቃድ መጠየቅ ነበረብኝ። በተመሳሳይ ደግሞ እማዬ አሟት ነበር እና ብቻዋን ትቻት ልወጣ አልቻልኩም።
እርግጠኛ ነኝ እስካሁን አርም ሊጠብቀን አይችልም።
ከዚህ ብዙ ይርቃል?
አይ ሩቅ አይደለም፣ ግን ወደ እርሱ ለመድረስ መፍጠን ይኖርብሻል። ነይ።
በትክክል አርም የት ነው ያለው?
ሰገነቱ ላይ እየጠበቀን ነው።
ሰገነቱ ላይ? እኔ አልችልም።
ለምን? እርሱን ለማግኘት ለአንቺ በጣም ጥሩ ቦታ ያ ነው። ካለበለዛ የሆነ ሰው ያይሽና ችግር ሊፈጥርብሽ ይችላል። በተጨማሪም አርም ቤት ውስጥ ብቻውን አይደለም፣ የእርሱ እህት አብራሽ ትሆናለች። ከዚያ በላይ ምን ትፈልጊያለሽ?
ምንም።
ግን ማለትሽን አቁሚ። ጊዜ አታጥፊ። የሆነ ሰው ሊያየን ይችላል። ነይ። እንዴት እንደዚህ ታደርጊያለሽ ማርያም? እንዴት እንዲህ ታደርጊያለሽ ልጄ? ማርያም በጣም ነው ያረፈደችው። ይስሐቅ፣
አሁን ቶሎ ትመጣለች። አሁኑኑ ቶሎ ትመጣለች እማማ።
አሁን አሁን በጣም ወጥታ ሄዳ አብዝታለች። እንዲሁም እኔንም አትሰማኝም።
እግዚአብሔር በደህና ይጠብቃታል።
ተስፋ አደርጋለሁ። ይስሐቅ፣ በእርሷ ጭንቀት ምክንያት ታመምኩኝ። እናትሽ እየፈለገችሽ እያለ እንዴት ትተሻት ትሄጃለሽ? እፈልግሻለሁ ማርያም፣ ላይሽ እፈልጋለሁ። አንተ ተጠንቀቅላት ይስሐቅ። አሁን ከአንተ ሌላ ማንም የላትም።
በሚገባ እማማ። አሁን ቀለል ያርጉት። አሁን ትመጣለች።
ብቻዋን እንዳትተዋት ይስሐቅ። እኔ ወደ እርሱ ሄዳለሁ። እርሷንም እንዲጠብቃት እጠይቃለሁ። እርሱ ፈጽሞ እንደማይጥላት አውቃለሁ።
ረጅም እድሜ ያኑሮት እማማ።
ማርያም፣ ተወዳጇ ማርያም፣ እባክሽን ነይ፣ ላይሽ እፈልጋለሁ። ነይ ማርያም፣ ማርያም።
ይበቃል። አርም፣ የዚህ ሁሉ መጨረሻ ምንድን ነው?
መጨረሻው እንጋባለን።
እንጋባለን? መቼ? ይሄ ማታለል አይበቃም?
ማታለል? አላታለልኩሽም።
ውሸታም! እህቴ ነች ብለህ የነገርከኝ የሚልካስ ጉዳይ።
እንደዛ ያደረኩት ስለማፈቅርሽ ነበር።
በጭራሽ አታፈቅረኝም ነበር። አንተ ታፈቅር የነበረው ራስህንና ፍላጎትህን ብቻ ነው።
በእውነት እና አንቺ መልአክ ነሽ። ምንም ነገር እንድታደርጊ አላስገደድኩሽም።
ምን ማለት ነው?
ስለ ትዳሩ እርሺው።
አሁን ያለውን ሁኔታ የምትቀበይ ከሆነ ጥሩ፣ ካልሆነ ግን መሄድ ትችያለሽ።
እኔን ማፍቀር አይገባም ነበር።
ፍቅር? የምን ፍቅር? እንደዚያ የሚባል አይነት ፍቅር የለም። ፍቅር አልሽ?
ትክክል ነህ። እንደዛ የሚባል አይነት ፍቅር የለም። እንደዛ አይነት ፍቅር የለም።
ደህና ሁኚ ፍቅር።
ልታለቅሺ ነው? ማልቀሱ ለምን? ሁሉን ነገር ካጣሽ በኋላ፣ አባትሽን፣ እናትሽን፣ ራስሽን ካጣሽ በኋላ። አዎ፣ አንቺ ከረጅም ጊዜ በፊት ጠፍተሻል። ነፃነትሽን ካወቅሽበት ጊዜ ጀምሮ ነፃነት ምን ጥሩ ነገር አደረገልሽ? ምንም። እናም አሁን መመለስ አልቻልኩም። ስለ ፍቅር ባላስብ ኖሮ ህይወት የተሻለ ይሆን ነበር። ይበልጥ ጠቃሚ የነበሩ ብዙ ነገሮች ነበሩ። ያጣሁትን ነገሮች ሊያስተካክሉልኝ የሚችሉ ሌሎች ብዙ ነገሮች ነበሩ። ያጣሁትን ነገር ማስተካከል አለብኝ። ያጣሁትን ነገር ማደስ አለብኝ። ያጣሁትን ነገር ማስተካከል አለብኝ። እናም ከዛን ዕለት ጀምሮ ሆን ብዬ በኃጢአት መኖር ጀመርኩ። በደመ ነፍስ ስሜቴ እንደመራኝ እጓዝ ጀመር። ለስሜቴ ብቻ ማደር ጀመርኩ። ያንን የማደርገው ለገንዘብ ወይም ለብልጽግና ብዬ አልነበረም። ብዙ ነፍሳትን አጥፍቻለሁ። ብዙ ወጣት ወንዶችንም አጥምጃለሁ። የኔን ያህል ነፍሳትን ያጠፋ ሰው የለም ብዬ አምናለሁ። የቱንም ያህል ጠንካራ ቢሆን ለኔ የማይቻለኝ ምንም ነገር አልነበረም። የፈለግኩትን ነገር ሁሉ አገኝ ነበር። ልክ እንዳልተገራ ፈረስ በዛ ሁኔታ ቀጠልኩኝ። ማንም ሊያስቆመኝ አልቻለም ነበር። እናም አንድ ቀን ያ አልበቃሽ ብሎኝ ላሳስት የነበረው
አቤት ወይዘሪት ማርያም፣ እየመጣሁ ነው።
ይስሐቅ፣ ረጅም ሰዓት ነው የምትቆየው በሩን ለመክፈት።
ይቅርታ እመቤቴ፣ ተኝቼ ነበር።
ተኝቼ ተኝቼ? ንገረኝ እስቲ ይስሐቅ።
አቤት እመቤቴ።
ፍቅር ይዞ ያውቃል?
በሚገባ እመቤቴ።
ከማን ጋር ነው በፍቅር የወደቅከው?
ካለፉት እናቴ ጋር፣ ካለፉት አባቴ ጋር፣ ካለፉት ሴት አያቴ ጋር፣ ካለፉት ወንድ አያቴ ጋር።
እንዲህ አይነቱን ፍቅር አይደለም ያልኩ፣ ሌላኛውን አይነት ነው።
ምን ማለትሽ ነው ማርያም? እኔ አልገባኝም።
ና ወደዚህ፣ እኔ አሳይሃለሁ።
አይሆንም እመቤቴ።
ና ወደዚህ፣ እኔ አሳይሃለሁ።
ኧረ ይተውኝ እመቤቴ።
ና ወደዚህ።
አይሆንም፣ ብቻዬን ይተውኝ።
በጣም ጥሩ፣ ግን ብዙ ነገር ነው የቀረብህ።
እንዴት እንዴት ታደርጊያለሽ ማርያም? አምላክ ይቅር ይበልሽ፣ ጌታ ይቅር ይበልሽ። እግዚአብሔር ነፍሶትን ያሳርፍሎት ጌታዬ፣ እግዚአብሔር ነፍሶትን ያሳርፍሎት እመቤቴ።
ኦ አይሆንም። ምንድን ነው የተፈጠረው?
የዚህ ሁሉ መጨረሻ ምንድን ነው?
ምን ማለትዎት ነው?
ይስሐቅ ሁሉንም ነገር ነግሮኛል።
በእውነት ምን ብሎ ነገሩት?
ባለፈው ምሽት ምን እንደጠየቅሽውና ምን እንዳደረግሽ ነግሮኛል። ለምንድን ነው እንደዛ ያደረግሽ? ለምንድን ነው ዘላለማዊ ሕይወትሽን የምታጪው? የራሱን ስሜት የሚከተል ሰው ይሞታል። መልካም የሚሰራ ግን ምንም የሚያጣው ነገር አይኖርም። ንቂ ልጄ። እናም በደላችንን ለመሸከምና ለማንጻት የተሰቀለውን ክቡር የሆነውን ጌታ አስታውሽ። ማርያም፣ ለምን እርሱን ታስቸግሪዋለሽ?
ሰሙ አባ፣ የሚያስደስተኝን ለማድረግ ነጻነት አለ።
አይደለም፣ ነፃ አይደለም። ይሄ እያጠፋሽ ያለሽው ነፍስሽ ያንቺ አይደለም፣ የእርሱ ነው። ነፍስሽ የእግዚአብሔር ቤተ መቅደስ ነው። ልታቆሽሽው አትችይም። መንቃት ይኖርብሻል ልጄ። ንቂና ከመንገድሽ ተመለሽ። ይሄ መንገድሽ የሚመራሽ ወደ ጥፋት ነው።
ራሴን ማጥፋት ነው የምፈልገው። ስብከት አያስፈልገኝም። ስሙኝ፣ እንደውም ይሄንን ስፍራ ጥዬላችሁ እሄዳለሁ። እናንተም ታርፋላችሁ። የምሸሸው ከኃጢአቴ ይሁን ወይም ደግሞ ንስሐ አባት የተናገሩኝ ቃላት ስለወቀሰኝ ይሁን አላውቅም ነበር። ብቻ ወዴት እንደሚሄድ ሳላውቀው ዝም ብዬ እጓዝ ነበር። በኋላ ስነቃ ራሴን ወደቡ ጋር አገኘሁት። ለምን እንደሆነ ባላውቅም በጣም ተጨናንቆ ነበር። ወደ ተሰበሰበው ሕዝብ ተጠግቼ የሁሉ መጨናነቅ ለምን እንደሆነ ለማወቅ እነርሱን መጠየቅ ጀመርኩ። ምንድን ነው የሁሉ ጭንቅንቅ? ምንድን ነው ጉዳዩ? ወዴት ነው ይሄ ሁሉ ሕዝብ የሚሄደው?
ምን?
ወዴት ነው ይሄ ሁሉ ሕዝብ የሚጓዘው?
ወደ ፍልስጤም የሚሄደውን መርከብ ለመሳፈር ነው።
ፍልስጤም? ለምን ጉዳይ?
የጌታን መስቀል ለመሳለም ወደ ተሰቀለበት ኢየሩሳሌም ልንሄድ ነው።
ኢየሩሳሌም? ጌታ ይርዳችሁ። ፍልስጤም እንዴት ጥሩ ሐሳብ ነው። ታዲያ ለምን አይሆንም? ቢያንስ አዳዲስ ፊቶችን ታያለሽ፣ እንዲሁም ለራስሽም ትንሽ እረፍት ትሰጫዋለሽ። ይቅርታ ጌታዬ።
አቤት እመቤቴ።
ከእርሶ ጋር መሄድ እችላለሁ?
ለምን አትችይም? ራስሽን ከቻልሽና የራስሽን ነገሮች ካሟላሽ ከኛ ጋር መጓዝ ትችያለሽ።
የራሴን ነገሮችና ራሴን ከቻልኩ ግን ምንም ያዝኩት ነገር የለም። እንዲሁ ቤቴም ከዚህ በጣም ይርቃል። ወደዚያ የሚሄድ ከሆነ መርከቡ ያመልጠኛል። መቼ ነው መርከቡ የሚደርሰው?
አሁን ከትንሽ ሰዓት በኋላ ይደርሳል።
ስለዚህ ወደ ቤቴ ከሄድኩ መርከቡ ላይ አልደርስበት።
30 ዲናር ነው የምቀበለው። አንድ ሳንቲም አልቀንስም።
ችግር የለውም፣ ለእኔ ችግር የለውም። ማኖ የፈለገውን ያህል ስጠው።
ገንዘብ የሌለ ሰው አገልግሎት ሊያገኝ አይገባውም።
እኔም ብሆን
ማንኛውም ሰው፣ ሁሉም ሰው ለእኔ እኩል ነው። በዚህ ሁኔታ ነው ኑሮዬን የምመራው። ገንዘብ የሌለው ማንኛውም ሰው ደግሞ ሊሄድ አይችልም።
ምንድነው ችግሩ?
ወደ ፍልስጤም መሄድ እፈልጋለሁ፣ ግን ገንዘብ የለኝም።
አይ ምንም ችግር የለውም፣ እኔ እሸፍንልሻለሁ።
በእውነት?
በእርግጠኛነት የፈለግሽውን ሁሉ ለመታዘዝ ዝግጁ ነኝ።
ጥሩ። ስለዚህ እንዳስደሰትከኝ ሁሉ እኔም በጉዞ ሁሉ ላይ አስደስትሃለሁ።
እንዴት ነው የምታስደስችው?
ያ የአንተ ጉዳይ አይደለም።
ጥሩ፣ በቃ ቀለል አድርገዋ።
እንሂድ።
እስቲ አይሻለሁ።
እንኪ ይኸውልሽ ማርያም፣ ይህንን ብይ።
አመሰግናለሁ። በጣም እርቦኝ ነበር።
ብይ፣ እስክትጠግቢ ድረስ ብይ።
እኛስ? እኛም መብላት እንፈልጋለን።
የራስ ጉዳይ ላይ ብቻ ተጨነቅ አላልኩም ነበር?
በተለይ በእርሷ ፊት እንደ ኃይለኛ የምትቆጣውን ነገርህን አቁም።
አፍህን ዝጋ እኮ ነው የምልህ።
እባክህ እርሱን ተወው። ዴማስ ና፣ ከኔ ጋር ና ና።
እሺ መጣሁ።
ወዴት ነው የምትሄደው? አፍቃሪው እንድትሄድ አልፈቅድልህም።
ምንድን ነው ማኖ? ምንድን ነው የምትፈልገው?
ፖሙን ብቻህን እንድትበላው አልፈቅድልህም። አንድ ላይ መጋራት አለብን። ግማሹ ለኔ፣ አንድ ጉርሻ ለአንተ፣ አንድ ጉርሻ ለኔ።
ይሄ ሁሉ ብስጭት ለምንድን ነው? አንተ የልብ ጓደኛዬ ነህ። ሙሉ ፖሙን ትቼልህ እሄዳለሁ።
ይኸውልህ እንካ፣ ሙሉን ውሰደው።
አይደለም ብሉ፣ ይህንን ፖም አይደለም ያልኩ፣ ያንኛውን ነው የምልህ።
ለምን አይሆንም ማኖ? ስማኝ፣ መጀመሪያ እኔ እገምጣለሁ፣ ከዛም ሙሉውን ፖም እንድትደሰትበት እተውልሃለሁ።
እንደዛ ነው የኔ አንበሳ።
ዴማስ ና።
ፖሟ እየመጣ ነው። ፍጠን። ፖሙን መብላት በቶሎ ነው።
ጉዞ በሙሉ በዛ መልክ አሳለፍኩ። ለራሴ አልኖርም ነበር። ራሴን የምሸጠው አብዝቶ ለከፈለኝ ሰው ነበር። የሚያስደንቀኝ ባህሩ እንደዛ አይነት ዝሙተኛን ሳያገል መሸከሙ፣ ያ ሁሉ ሲሆን በቁጣ ለመነሳቱ ነበር። ምን ያህል ቀናት እንደሆነ ባላውቅም ብቻ ከብዙ ቀናት በኋላ ፍልስጤም ደረስን። አንድ ቀን ራሴን ወደ ትንሣኤ ቤተክርስቲያን ስሄድ አገኘሁት። ስጠይቅ የመስቀል ቀንን እያከበሩ እንደሆነ አወቅኩኝ። ወደ ቤተክርስቲያኑ ለመግባት ከህዝቡ ጋር አብሬ ይጓዝ ነበር። ወደ ቤተክርስቲያኑ መግቢያ ወደሚመራው ጠባቡ መንገድ እስክደርስ ድረስ ግን እዚህ ምን ታደርጊያለሽ እያልኩ ራሴን እጠይቅ ነበር። ከዛም እንግዳ የሆነ ነገር ተከሰተ። ወደ ቤተክርስቲያኑ ለመግባት ስሞክር ወደ ውጭ የሚገፋኝ አንድ ኃይል ይሰማኝ ጀመር። አንዴ ሞከርኩኝ፣ ለሁለተኛ፣ እናም ለሶስተኛ ጊዜ ሞከርኩ። ግን ሊሆን አልቻለም። ስቃይ ሆነ።
የተባረክሽ ድንግል ማርያም ሆይ፣ እኔ በደለኛ እንደሆንኩ አውቃለሁ። በምስልሽ ፊት ቆሜም ከአንቺ ጋር መነጋገር እንደማይገባኝም አውቃለሁ። ነገር ግን ለእኔ ብሎ ደሙን ካፈሰሰው ልጅሽ ጋር ታማልጅኝም ጭምር አውቃለሁና እባክሽን ድንግል ማርያም ሆይ ወደ መስቀሉ እንድቀርብ እርጂኝ። በእርሱ ፊት መስገድና ማልቀስ እፈልጋለሁ። እባክሽን እርጂኝ፣ እባክሽን እርጂኝ። እናም ሕይወቴን በሙሉ ስለ ልጅሽ ብዬ ለመኖር ቃል እገባለሁ። ኃጢአቴን ወደ ኋላ ትቼ የንጽህናን ሕይወት እከተላለሁ። እባክሽ ድንግል ማርያም እርጂኝ። እባክሽ ድንግል ማርያም እርጂኝ። አመሰግናለሁ። የመድኃኒታችን እናት ድንግል ማርያም ሆይ አመሰግናለሁ። ወደ ልጅሽ መስቀል እንድቀርብ ስለረዳሽኝ አመሰግናለሁ። ነገር ግን አንድ የመጨረሻ መጠይቅሽ ነገር አለኝ። ወዴት እንደሚሄድ አላውቅምና እባክሽ ምሪኝ። በጣም ደስተኛ ነኝ። ወዴት እንደሚሄድ ግን አላውቅም።
የዮርዳኖስን ወንዝ አቋርጠሽ ሂጂ፣ በዛም መድኃኒትሽን ታገኛለሽ።
አመሰግንሃለሁ ጌታ ሆይ፣ አመሰግንሻለሁ ድንግል ማርያም፣ አመሰግንሃለሁ ጌታዬ ሆይ።
እንኪ ልጄ፣ እግዚአብሔር ይርዳሽ።
አመሰግንሃለሁ ጌታዬ፣ አመሰግናለሁ ጌታዬ፣ አመሰግንሃለሁ ጌታ ሆይ፣ አመሰግንሃለሁ። ሶስት ዳቦ ስጠኝ። እንዴት ነው ወደ ዮርዳኖስ ወንዝ መሄድ የምችለው?
በዚህ ቀጥታ ስትሄጂ የመጥምቁ ዮሐንስ ቤተክርስቲያንን ታገኛለሽ። እናም እዛው ጋር የዮርዳኖስን ወንዝ ታገኘዋለሽ።
በጣም አመሰግናለሁ። አመሰግናለሁ።
አታክልቶች፣ ትኩስ የሆኑ ዳቦዎች አሉ።
እናም ወደ ዮርዳኖስ ወንዝ ሄድኩኝ። ልክ ዳቦ ሻጩ እንዳለኝ በቀኝ በኩል የመጥምቁ ዮሐንስ ቤተክርስቲያን አለ። ሳላስበው ወደ ቤተክርስቲያኑ እግሬ ሲወስደኝ አገኘሁት። በእንባ ታጥቤ ነበር። ነገር ግን ከእንባው ባለፈ እንግዳ የሆነ የእፎይታ ስሜት ይሰማኝ ነበር። ከዚህም በላይ መጽዳትና መንጻት እንደሚያስፈልገኝ ይሰማኝ ነበር። እናም ወጥቼ ሄድኩ። ከዛም ወደ ቤተ ክርስቲያኑ ተመልሼ ሄድኩኝ። ለአንድ ካህንም ኃጢአቴን በሙሉ ተናዘዝኩኝ። የተፈጠረው ነገር በሙሉ ነገርኳቸው። ቅዱስ ቁርባንንም ተቀበልኩኝ። ከዛም በኋላ ደስታዬ ወደር አልነበረውም። ኃጢአቴ ሆይ አይሆንም፣ ኢየሱስ አዲስ ወደ ሆነ ጅማሬ ያመራኛል። አንተ በልቤ ውስጥ ቦታ የለህም። አይሆንም፣ ኃጢአቴ ሆይ አይሆንም፣ አይሆንም፣ ኃጢአቴ ሆይ አይሆንም። በአንተ እቅፎች ውስጥ የኖርኩበት ያለፈው ሕይወቴ ይበቃል። ልቤ በአንተ አሸዋ ውስጥ የተቀበረበት ጊዜ ይበቃል።
አይሆንም፣ ኃጢአት ሆይ አይሆንም፣ አይሆንም፣ ኃጢአት ሆይ አይሆንም። በእርሱ መንገድ እሄዳለሁ፣ በእርሱ ልብ እኖራለሁ። ዓመታቶች ሲያልፉም በእርሱ እቅፍ ውስጥ ሆኜ ቤቴን አገኘዋለሁ። እናም ከዛን ጊዜ ጀምሮ በዚህ በረሃ ውስጥ መኖር ጀመርኩ። የኖርኩትም በጌታ ኃይል ነው። የምኖረውም እርሱን ለማገልገል ብቻ ነው። በሕይወቴ ውስጥ ከእርሱ በስተቀር ማንም የለም። እና አሁንስ አባ ዞሲማ የማይገባኝ ኃጢአተኛ መሆኔን አመኑኝ?
ኃጢአተኛ? ያንን ሁሉ ካሳለፍሽ በኋላ እንኳን አሁንም ራስሽን ኃጢአተኛ ብለሽ ነው የምትጠሪው። ያንን ሁሉ ያደረግሽው ለእርሱ ብለሽ ነው። እግዚአብሔር ዋጋሽን በሰማይ ይክፈልሽ።
ለእርሶም ይክፈልዎት አባ።
ያስደነቀኝ በዚህ ሁሉ 45 ዓመታት ውስጥ በዚህ በረሃ ውስጥ ምን ትመገቢ እንደነበር ነው።
በመጀመሪያ ሁለት ከግማሽ የሆነ ዳቦ ነበረኝ። እነርሱንም መገብ ነበር። ነገር ግን ጊዜው ሲሄድ እንደ ድንጋይ ጠነከሩ። ነገር ግን ሁሌም ጌታ ምግቤን ይሰጠኝ ነበር፣ እንደ ሳር ስራስሮችን የመሳሰሉትን ማለት ነው።
የጌቶች ጌታ አንተ የተባረክ ነህ። ሰይጣንስ? እርግጠኛ ነኝ እርሱ መቼም አይላቀቅሽም።
እመኑኝ አባ፣ ሰይጣን በጭራሽ አርፎ አያውቅም። በተለይ በመጀመሪያዎቹ የበረሃ ቀናቶቼ ውስጥ ብዙ ጊዜ ከሐሩሩ ወይንም ከቁሩ ምክንያት ቀልቤን ለመመለስ በማለት ብቻ መሬት ላይ እዘረር ነበር። በድካም በምረታባቸው ጊዜያት በትንሣኤ ቤተክርስቲያን ውስጥ በመስቀሉ ፊት ተንበርክኬ በማለቅስበት ጊዜ እንዴት እንደነበርኩ አስታውሳለሁ። ንስሐዬን አስታውሳለሁ። እናም ጌታ ብዙ ፈተናዎችን እንድቋቋም አስችሎኛል። እናም ደስታዬን አግኝቻለሁ። በእርሱም አዳኝነት ልቤ ደስ ተሰኝታለች። አባ፣ እግዚአብሔር ምሕረቱን በእኛ ላይ እንዴት እንደሚያደርግና በጭራሽ እንደማይጥለን ተመለከቱ።
በሚገባ ጌታ ኃጢአተኛው ይጠፋ ዘንድ ፍቃዱ አይደለም። ይልቁንስ ንስሐ ገብቶ ተመልሶ ሕይወቱን እንዲያሸንፍ ነው የሚፈልገው። ተቆጥሮ የማያልቁ ተአምራትን የሚያደርገውና እርሱን በሚፈሩት ላይ በረከቱን ሁሉ የሚያደርገው ቅዱስ አምላክ የተባረከ ነው። እባክህን ጌታ ሆይ፣ አንተ ፍጻሜ በሌለው ዘመን ሁሉ ውስጥ ተባረክንህና የሕይወት ፍጻሜዋን በሙሉ መልካም አድርገው። አሜን።
አሜን። አባ ዞሲማ፣
አቤት ቅድስት እናቴ።
አንድ ውለታ እንዲያደርጉልኝ ልጠይቅዎት እፈልጋለሁ። እባክዎት አሁን የነገርኩዎትን በሙሉ እኔ ወደ አምላኬና ወደ ጌታ ኢየሱስ ክርስቶስ ከመሄዴ በፊት ለማንም እንዳይናገሩ።
እሺ እናቴ።
አሁን እንዲያሰናብቱኝ እለምኖታለሁ። ነገር ግን አንድ የመጨረሻ ልጠይቅዎት የምፈልገው ነገር አለኝ። በሚቀጥለው ዓመት በድጋሚ እንደምንገናኝ ተስፋ አድርጋለሁ። እናም ያኔ ሲመጡ ከእርስዎ ጋር የጌታዬን ስጋና ደሙን አብሮ ይዘውልኝ ይምጡ። ቅዱስ ቁርባኑን ከተቀበልኩ ረጅም ጊዜ ሆኖኛል። አባ ጥንቃቄ አድርጉ። ወደዚህ ሊመጡ ባሉበት የመጀመሪያዎቹ ቀናቶች ላይ ይታመማሉ። ነገር ግን አይጨነቁ፣ ጌታ ብርታቱን ይሰጥዎታል። የሕማማት ሳምንት መጨረሻ ላይ የሚስኪኖችን እግር በሚታጠብበት በዕለተ ሐሙስ እንገናኛለን። ከህብረ ጸሎቱ በኋላ እኔን ይጎብኙኝ። እናም ሲመጡ የጌታዬን ስጋና ደም ይዘውልኝ ይምጡ። የምንገናኘው በዮርዳኖስ ወንዝ በወዲያኛው አቅጣጫ በኩል ነው። እንዳይረሱ አባ። ደህና ይሁኑ። ሁልጊዜም በጸሎትዎት ያስቡኝ።
ደህና ሁኚ። አንቺ ለጌታ የተቀደስሽ የበረሃዋ ቅድስት ደህና ሁኚ። ጌታ ሆይ በምታስተምረኝ ሁሉ ደስታን አደርጋለሁ። እባክህን አንተ በምትፈልገው የንጽህና መንገድ እንድኖር አድርገኝ።
እንዴት ኖት አባ ዞሲማ?
ጌታ ይመስገን ደህና ነኝ አባ ዮሐንስ።
ጌታ ረዥም ዕድሜን ይስጦት። በሚቀጥለው ዓመት ያካክሱታል።
በሚቀጥለው ዓመት አይሆንም። በዚህኛው ዓመት ወደ ምድረ በዳው መሄድ አለብኝ። የግድ መሄድ አለብኝ አባ ዮሐንስ።
እንደዚህ አተኩሰው እንዴት አድርገው ይችላሉ?
ይጸልዩልኝ ብቻ አባ፣ እናም ይሻለኛል።
ወደዚህ ሊመጡ ባሉበት የመጀመሪያዎቹ ቀናቶች ላይ ይታመማሉ። ነገር ግን አይጨነቁ፣ ጌታ ብርታቱን ይሰጥዎታል።
አባ እግዚአብሔር ከእርሶ ጋር ነው። ትቼዎት ልሄድ ነው፣ ምክንያቱም ሌሎች መነኮሳት እየጠበቁኝ ነው። በጸሎቶት ያስቡኝ።
እግዚአብሔር ከሁላችንም ጋር ይሁንና ያበርታችሁ።
ሰላም ለእርሶ ይሁን አባ ዞሲማ።
ለአንቺም ይሁንልሽ ቅድስት እናቴ።
ጌታ ሆይ ዓይኖቼ ማዳንህን ተመልክተዋልና አሁን አገልጋይህን በሰላም ታሰናብታት ዘንድ ፍቃድ ይሁን። አባ ዞሲማ፣ አሁን አንድ የመጨረሻ የምጠይቅዎት ነገር አለኝ።
እሺ እናቴ።
በሚቀጥለው ዓመት በተመሳሳይ ጊዜ እንዳየዎት እፈልጋለሁ። ነገር ግን በዛን ጊዜ የምንገናኘው እዛ ጋር መጀመሪያ የተገናኘንበት ቦታ ይሆናል። እንዳይረሱ አባ ዞሲማ። ደህና ይሁኑ።
ደህና ሁኚ ለጌታ የተቀደስሽ ቅድስት። ኦ ዞሲማ፣ ስሟን መጠየቅ ነበረብህ። እንዴት ልትረሳው ቻልክ? ለማንኛውም ግን ጉዞ ከመጀመሩ ጥቂት ቀናቶች ቀደም ብለህ ሄደህ በድጋሚ ታያታለህ። እናም ያኔ ልትጠይቃት ትችላለህ። ለኢየሱስ የተቀደስሽ ሆይ ሰላም ላንቺ ይሁን። እናቴ፣ ቅድስት እናቴ።
አባ ዞሲማ፣ እባክህ የምስኪኗ ማርያምን አካል በዚህ ቅበረው። እርሷ ያረፈችው ቅዱስ ቁርባኑን ከተቀበለች በኋላ እግር በሚታጠብበት በዕለተ ሐሙስ በመልካሙ ዓርብ በስቅለት ዋዜማ ዕለት ላይ ነው። እባክህን ጸልይላት።
ዓመታቶች ሲያልፉም በእርሱ እቅፍ ውስጥ ቤቴን አገኘዋለሁ። ግብፃዊቷ ቅድስት ማርያም ለ47 ዓመታት በምድረ በዳ ውስጥ ከሰይጣን ጋር በተጋድሎ ከቆየች በኋላ የዚህን ዓለም ቆይታዋን ፈጽማ በሚያዝያ 14 ቀን 431 ዓመተ ምህረት አረፈች። ለአባ ዞሲማም የመቃብር ጉድጓዷን በመቆፈር እንዲረዳቸው ጌታ አንበሳ ላከላቸው። እናም በዛው ቦታ ተቀበረች። የግብፃዊቷ ቅድስት ማርያምና የአባ ዞሲማ በረከታቸውና ረድኤታቸው ከሁላችንም ጋር ይሁን።